ጤና ይስጥልን፣ እንደምናመሻችሁ። ከሰዓቱ የስፖርት ዜናዎች ጋር ሙሉጌታ ክፍሌ ነኝ። የኢትዮጵያ ቦክስ ፌዴሬሽን ያዘጋጀው አራተኛው ዙር የብሔራዊ ቦክስ ክለቦች ሻምፒዮና ትላንትና ተጠናቀቀ። አዲስ አበባ ፖሊስ የአራቱም ዙር ውድድሮች አጠቃላይ አሸናፊ ሆኗል። ተጨማሪ ዘገባ አለን፣ አብረን እንከታተል። ሰባት ክለቦች ተሳታፊ የሆኑበት የዓመቱ ማጠቃለያ ቦክስ ሻምፒዮና ትላንት በ4 ኪሎ ወጣቶችና ትምህርት ስልጠና ማዕከል ፍጻሜውን አግኝቷል። በአማራ ክልል ሰሜን ጎንደር፣ በደቡብ ክልል ወላይታ ሶዶ እንዲሁም በኢትዮ ሶማሌ ክልል ጅግጅጋ ከተማ የኢትዮጵያ ቦክስ ፌዴሬሽን በዓመቱ ቀደም ብሎ ያካሄዳቸው ውድድሮች ነበሩ። የዓመቱ የመጨረሻውና አራተኛው ዙር ውድድር ደግሞ ትላንትና ፍጻሜውን ሲያገኝ በርካታ ውድድሮች ተካሂደዋል። በወንዶች 49 ኪሎ ግራም እንዳሻው አላዩ ከአዲስ አበባ ወጣቶችና ስፖርት አካዳሚ የፌዴራል ፖሊሱን ግርማ ጌታቸውን በነጥብ አሸንፎታል። በ64 ኪሎ ግራም የኒያላው ተመስገን ምትኩ የሀዲያውን ታሪኩ ድጋፉን በበቃኝ ረቶታል። በ69 ኪሎ ግራም የአዲስ አበባ ፖሊሱ ሰይፈ ከበደ፣ በ75 ኪሎ ግራም በተመሳሳይ ከአዲስ አበባ ፖሊስ መክብብ ከማም፣ በ81 ኪሎ ግራም የፌዴራል ፖሊሱ ላቀው ታመነ ተጋጣሚዎቻቸውን አሸንፈዋል። በሴቶችም የአዲስ አበባ ፖሊሶቹ ቤተልሔም ገዛኝና ገነት ጸጋዬ አሸናፊ ሆነዋል። የአራተኛው ዙር ውድድርን የኒያላ ቦክስ ክለብ በ12 ነጥብ ባስመዘገበው የወርቅ ብዛት ቀዳሚ ሆኗል። በአጠቃላይ ዙር ውድድር ደግሞ በወንድም በሴትም የአዲስ አበባ ፖሊስ የበላይ ሆኖ በማጠናቀቁ የዋንጫ ተሸላሚ ሆኗል። ኮከብ ተጫዋች፣ ኮከብ አሰልጣኝና ኮከብ ዳኞችም ሽልማት ተበርክቶላቸዋል። የኢንተርናሽናል ቴኳንዶ አሶሲዬሽን ያዘጋጀው የባለሙያዎች ስልጠና በኢትዮጵያ ወጣቶችና ስፖርት አካዳሚ በመሰጠት ላይ ይገኛል። ከሰባቱ ክልሎችና ሁለቱ ከተማ አስተዳደሮች የተውጣጡ 600 የኢንተርናሽናል ቴኳንዶ አሰልጣኞችና ባለሙያዎች ናቸው የሙያ ማሻሻያ ስልጠናውን እየተከታተሉ የሚገኙት። አዲስ የተጨመሩ የቴኳንዶ ቴክኒኮችን ለማስገንዘብና ቀድሞ የነበራቸው ሙያ አቅም ለማጎልበት ያለመውን ስልጠና የሚሰጡት የአሶሲዬሽኑ ፕሬዚዳንት ማስተር ኪሮስ ገብረ መስቀል ናቸው። የማርሻል ዋና ስፖርት የሆነውን የኢንተርናሽናል ቴኳንዶ ከስፖርትነትን ባለፈ አካላዊና አእምሯዊ ብርታትን የሚያጎናጽፍ ስፖርት መሆኑንም ማስተር ኪሮስ ተናግረዋል። ስፖርቱን ለማሳደግና ፌዴሬሽኑን ለማቋቋም እንቅስቃሴዎች ቢጀምሩም በበጀት እጥረት ምክንያት የሚፈለገውን ያህል አለመሰራቱም ተገልጿል። በ42ኛው የአዘርባይጃን ቼዝ ኦሎምፒያድ ኢትዮጵያን የሚወክሉ ስፖርተኞች የሚመረጡበት ሀገር አቀፍ የቼዝ ሻምፒዮና ዛሬ ተጠናቀቀ። በኢትዮጵያ ወጣቶችና ስፖርት አካዳሚ ሲካሄድ በቆዩ ሀገር አቀፉ ሻምፒዮና ላይ ከአዲስ አበባ፣ አማራ፣ ትግራይና ደቡብ ክልሎች የተውጣጡ በክልል 40 በግል የበላይነት 204 ተወዳዳሪዎች ተሳትፈዋል። በወንዶቹ ውድድር ለይኩን መስፍን ከአዲስ አበባ አንደኛ ሲሆን ብርሃነ ገብረ ሚካኤልና ተክላይ ተሻገር ከትግራይ ክልል ሁለተኛና ሶስተኛ ሆኖ አጠናቀዋል። በሴቶች ለታባትና አስቴር መላከ ከአዲስ አበባ አንደኛና ሁለተኛ ሆኖ ሲያጠናቁ የአይነሽ ሉቃስ ከደቡብ ሶስተኛ በመሆን ውድድራቸውን ጨርሰዋል። ለአዘርባይጃኑ ውድድር በሁለቱም ጾታ በአጠቃላይ 10 ስፖርተኞች ተመርጠዋል። በሁለቱም ጾታ በቡድን ደቡብ ክልል የዋንጫ ተሸላሚ ደቡብ ክልል ሲሆን አዲስ አበባ በግል የበላይነት በሁለቱም ጾታ አሸንፏል ሲል ዘገበው ሪፖርተራችን መሐመድ ኡመር ነው። ዜናው አበቃ። ሙሉጌታ ክፍሌ ነኝ። መልካም ምሽት ይሁንላችሁ።